የልጅነታችን ምኞት፣ የትዳራችን ጀማሪ፣ ዘመን የማይሽረው ልዩ ስጦታ፣ ትላንት ገዝተን አምረን ተውበን ኖረንበት ነገ ላይ ለልጆቻችን ቅርስ፣ ለእኛም እስከ ዘመናችን ፍጻሜ ዋስትና የሚሆነን ወርቅ ለመግዛት ወደ ወርቅ መደብር ጎራ ስንል የትክክለኛ ወርቅ እውነተኛ መለያ ሙከራዎችና ዘዴዎች ለማወቅ ሙሉ ቪዲዮውን ይመልከቱ። ቤቱን subscribe ያድርጉ። ትክክለኛ ወርቅ ለማወቅ ከሌሎች ብረቶች ከተሰሩ ጌጣጌጦች ለመለየት የምንጠቀምበት ሙከራዎች። የማህተም ሙከራ። የወርቅ ጌጣጌጥ አምራቾች ወርቁን በሚያመርቱበት ጊዜ ወርቁ ላይ ማህተም ይዘቱንና አምራቹን በመለየት ተቀርጾ ይመጣል። የወርቁ ንጽህናን ለመለየት ፈጣን ከሆኑ መለያ ዘዴዎች አንዱ ነው። የወርቁ ንጽህና መመዘኛዎች በካራቶችና በ millesimal ጥቃቅን ላይ የተመሰረቱ ናቸው። Millesimal ጥቃቅን ወይንም millesimal fineness system ማለት በወርቁ ላይ የሚጻፉ ቁጥሮች ናቸው። እነዚህ ቁጥሮች 335፣ 375፣ 417፣ 500፣ 583.3፣ 585፣ 625፣ 750፣ 834፣ 899፣ 900፣ 916፣ 958፣ 986፣ 990፣ 995፣ 999 እና 999.9 ናቸው። እነዚህ ቁጥሮች የወርቅ ንጽህናን የሚገልጹ ሲሆኑ ለምሳሌ በወርቁ ውስጥ 750 የሚል ቁጥር ካለ ይህ ቁጥር የሚገልጸው ወርቁ ላይ ያለው የወርቅ መጠን 75% ነው። ሌላው 25% ሌሎች ብረቶች መሆናቸውን ይገልጻል። ወርቁ ላይ በካራት ወይም ከላይ በጠቀስናቸው millesimal ቁጥሮች ከታተመ ወርቁ ትክክለኛ ነው። ነገር ግን ከተጠቀሱት millesimal ቁጥሮች ውጪ ወርቁ ላይ ከታተመ ወርቁ የውሸት ነው። ካራቱ ከፍ ባለ ቁጥር የወርቅ ንጽህናው እየጨመረ ይመጣል። የደብዳቤ ምልክቶች ሙከራ። ወርቁ የተሰራበት ሀገር፣ ክልልና የአምራች ዝርዝሮችን ለማወቅ የደብዳቤ ምልክት ማህተም ወርቅ ላይ የምናገኛቸው ሲሆን እነርሱም GP፣ GF፣ GE፣ GEP፣ HGP እና HEG ናቸው። እነዚህ ምልክቶች የሚገልጹት ከሌሎች ብረቶች የተሰሩ ጌጦች ላይ በቀጭን ወይም በወፍራም የወርቅ ንጣፍ gold plates መሰራታቸው ሲሆን የወርቁ መጠን ከ30% በታች ነው። እነዚህ ምልክቶች ያሉባቸው ወርቆች የወርቁ መጠናቸው ዝቅተኛ ነው። የሙቀት ሙከራ። አባቶቻችን ወርቅ በእሳት አይፈተንም ይላሉ። ወርቁ በላይተር ወይም በእሳት ማቃጠል፣ ከዚያም የተቃጠለ ወርቅ ውሃ ባለው ብርጭቆ ውስጥ ማስገባት፣ ከ10 እስከ 20 ሰከንድ ማቆየት፣ ወርቁን ከውሃ ውስጥ ማውጣትና በፎጣ ማድረቅ። ወርቁ ቢጫነቱን ወይም የራሱን color ካልለወጠ ትክክለኛ ወርቅ ነው። ነገር ግን ወርቁ አረንጓዴ ወይም ወደ ሌላ ቀለም ከተቀየረ የውሸት ወርቅ ነው። የመግነጢስ ሙከራ። ሁሉም ማግኔቶች ሲሰሩ የራሳቸው property አላቸው። ማግኔቶች መሳብ ወይም attract የሚያደርጉት ተመሳሳይ የማግኔት property ያላቸው ብረቶችን ነው። ማግኔት ማዘጋጀት፣ ከዚያም ማግኔቱን ወደ ወርቅ ማቅረብ። ማግኔቱ ወርቁን ሙሉ ለሙሉ የሚስበው ከሆነ ወርቁ የውሸት ነው። ነገር ግን ማግኔቱ ሙሉ ለሙሉ የማይስበው ወይም በጣም በጥቂቱ የመሳብ slightly attract የሚያደርገው ከሆነ ወርቁ ትክክለኛ ነው። ማግኔት ወርቅን በትንሹ የሚስበው ወርቁ ወደ ተለያዩ ቅርጾች ለመቀየር ወርቁ ውስጥ ፓላዲየም፣ ኒኬል እና ከተለያዩ ብረቶች ጋር ይደባለቃል። ማግኔቱ የሚስበው ወርቁ ሳይሆን ወርቁ ውስጥ ያሉት ብረቶች ናቸው። በብዛት በማግኔት የሚሳቡት ከ6 ካራት እስከ 14 ካራት ያሉት ናቸው። ባለ 24 ካራት ወርቅ ከማግኔት ጋር ምንም አይነት የመሳሳብ ባህሪ የለውም። የውሃ ሙከራ። የውሃ ሙከራ ለማድረግ ሁለት ብርጭቆ ወርቅና ወርቅ ያልሆኑ ብረቶች ማዘጋጀት። 3/4ኛው የብርጭቆ ክፍል ውስጥ ውሃ መሙላት። ከዚያም ወርቅና ወርቅ ያልሆነው ብረት ብርጭቆ ውስጥ መጣል። ትክክለኛ ወርቅ ወደ ብርጭቆ ውስጥና ስር ላይ ይሰርጋል። የውሸት ከሆነ ግን ብርጭቆ አናት ላይ ወይንም መካከል ላይ ይንሳፈፋል። የሎሚ ወይም የኮምጣጤ ሙከራ። የሎሚ ሙከራ ለማድረግ የሎሚ ጁስ፣ ሹል ብረት ወይም መርፌ፣ ፎጣ፣ ወርቅና ውሃ ማዘጋጀት። የተለያዩ ብረቶች የወርቅ ቅብ ሲቀቡ ወርቅ ሊመስሉ ይችላሉ።
ስለዚህ ወርቁ ቅብ እንዳልሆነ ለማረጋገጥ በሹል ብረቶች ወይም መርፌዎች የወርቁ ውስጠኛው ክፍል መቧጨር እና ወደ ሎሚ ውህድ ውስጥ ማስገባት። ከ20 እስከ 30 ሰከንድ ወርቁ የሎሚ ውህድ ውስጥ ማቆየት። ከዚያም ወርቁ ከሎሚ ውህድ ውስጥ በማስወጣት ውሃ ያለው ብርጭቆ ውስጥ ማስገባትና ከትንሽ ሰከንዶች በኋላ ማውጣት። ከዚያም በፎጣ ማድረቅ። ወርቁ ካደረቅነው በኋላ በሹል ብረት የቧጨርነው ቦታ ስንመለከተው የወርቁ ቀለም ለቆ ወደ ሌላ ቀለም ከተቀየረ ወርቁ የውሸት ነው። ነገር ግን ወርቁ የራሱን ቀለም ካልቀየረ ወይም ቢጫነቱን ካልለቀቀ ወርቁ ትክክለኛ ነው። የጥርስ ሳሙና ሙከራ። ከተለያዩ የጥርስ ሳሙናዎች ውስጥ አንዱን መምረጥ። ከዚያም ትንሽ የጥርስ ሳሙና ወርቁ ላይ ማድረግና የጥርስ ሳሙና የነካው የወርቁ ክፍል ፎጣ ላይ በማድረግ ከ10 እስከ 30 ሰከንድ ማሸት። ካሸነው በኋላ ፎጣው ጥቁር ቀለም ካሳየ እንዲሁም በተጨማሪ ወርቁ ከነበረው ቀለም ወደ ሌላ ቀለም ከተቀየረ ወርቁ የውሸት ወርቅ ነው። ነገር ግን ወርቁ ፎጣው ላይ በምናሸው ሰዓት ምንም አይነት ቀለም ፎጣው ላይ ካላሳየ እንዲሁም ወርቁ የራሱን ቀለም ካልቀየረ ትክክለኛ ወይንም እውነተኛ ወርቅ ነው። የጭረት ሙከራ። ይህንን ሙከራ ስታደርጉ ጥንቃቄ አድርጉ፣ ምክንያቱም nitric acid ሰውነታችን ስለሚጎዳን። የጭረት ሙከራ ለማድረግ ጥቁር ወይም የሚያንጸባርቅ ሴራሚክ፣ nitric acid፣ ወርቅና ወርቅ ያልሆኑ በተለያዩ ብረቶች የተሰሩ ጌጦች ማዘጋጀት። ጥቁር ሴራሚኩ ላይ ወርቁን በእጅ በመያዝ ሴራሚኩን ለተወሰኑ ደቂቃዎች መቧጨር፣ እንዲሁም ወርቅ ያልሆኑ ጌጦች በመያዝ ሴራሚኩን በድጋሚ መቧጨር። ከዚያም dropper በመጠቀም ከ nitric acid በመውሰድ በወርቅ እና ወርቅ ባልሆኑ ብረቶች የተቧጨረው ሴራሚክ ላይ ማድረግ። ከ30 እስከ 45 ሴኮንዶች መጠበቅና ሴራሚኩ ላይ ያለው አሲድ ውሃን በመጠቀም ማስወገድ። ሴራሚኩን ስንመለከተው ሴራሚኩ ላይ ያለው ቀለም የወርቅ አይነት ወይንም ቢጫ ቀለም ከሆነ ወርቁ ትክክለኛ ወይንም እውነተኛ ወርቅ ነው። ነገር ግን ሴራሚኩ ስንመለከተው ሴራሚኩ ላይ ያለው ቀለም ጥቁር ወይም የሴራሚኩን ቀለም ከያዘ ወርቁ የውሸት ነው። እንደዚህ ቁም ነገር አዘል ትምህርቶችና የተፈጥሮ እውነታዎች እንዲደርሶት ቤቱን subscribe፣ share፣ like እና እንዲሁም የደውሏን ምልክት በመጫን ቤተሰብ ይሁኑ። ቸር እንሰንብት።